ይህ ኡጋንዳውያን የሚፈሩትና ላለፉት 14 ዓመታት 83 ሰዎችን የበላው አደገኛው ፍጥረት ማን ነው? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ላለፉት አስርት ዓመታት ያክል ኡጋንዳውያንን ሲያስጨንቅ የነበረና አልበርት በተሰኘ ሐይቅ ውስጥ የሚገኝ አንድ አደገኛ ፍጥረት የሚገኝ ሲሆን ብዙዎች ገና ስሙ ሲጠራ የሚፈሩትና በዚህም የተነሳ በማህበረሰቡ ዘንድ እንደ ጭራቅ ጭምር ተደርጎ የሚታሰበው ይህ አዞ ኦሳማ ይባላል። ብዙዎችም የአዞን ስም ገና ሲሰሙ ፍርሃት የሚለቅባቸው ሲሆን ለዚህም የሚሆን በቂ ምክንያት አላቸው። ይህም ላለፉት 14 ዓመታት ያክል በመንደሩ ሰዎች ዘንድ ከፍተኛ ፍርሃትና ሐዘንን ያስከተለና ለበርካታ ሰዎች ህልፈት ምክንያት የሆነው ይኸው አስፈሪ አዞ በመሆኑ ምክንያት ነበር። የአዞ ስም ኦሳማ የሚሰኝ ሲሆን በመላ ኡጋንዳውያን ዘንድ ስሙ ከፍተኛ ፍርሃትን የሚያጭርና ለብዙዎችም የቁም ቅዠት የሆነ ስም ነው። ሉጋጋ በምትሰኘው በዚች ትንሽ መንደር ውስጥ የዚህ ኦሳማ የተሰኘው አዞ ታሪክ በስፋት የሚነገር ሲሆን የ75 ዓመቱ አዞ ለመጀመሪያ ጊዜ ከተገኘበት ከ14 ዓመታት በፊት አንስቶ በአካባቢው ነዋሪዎች ዘንድ ከፍተኛ ሐዘንን፣ እልቂትን ያስከተለ አውሬ ነው። ኦሳማ በመጀመሪያ በቪክቶሪያ ሐይቅ ውስጥ ይኖር እንደነበር የተነገረ ሲሆን በዚያም የበርካታ ሕጻናትን ሕይወት ከመቅጠፉ ባለፈ መርከቦችን እስከ መገልበጥ የሚያደርስ ኃይል የነበረው እንደሆነ ይነገራል። የአካባቢው ነዋሪዎች አዞን ከመፍራታቸው የተነሳ አዞ ብቻ ነው ብሎ ለማመን ራሱ የሚከብዳቸው ሲሆን በዚህም የተነሳ ከሰይጣን የተላከ አሊያም ሌላ የተለየ ተልዕኮ ያለው ፍጡር ነው በማለት ከባዕድ አምልኮች ጋርም ጭምር የሚያያይዙትም አሉ። የአካባቢው አዋቂዎችም እንዲሁ ለሕፃናት በተረት መልክ ስለዚህ አስፈሪ አዞ ታሪክ የሚነግሯቸው ሲሆን ከነዚህም ታሪኮች መካከል የመንደሩ ነዋሪ የሆኑ ሴቶች ውሃ ለመቅዳት በሄዱበት በዛው በአዞ ተይዞ እንዴት ዳግም ሳይገኙ በዛው ጠፍተው እንደቀሩ የሚተርኩ እውነተኛ ታሪኮች የሚነገሩ ሲሆን ይህንን አስፈሪ ታሪክ ሲሰሙ ያደጉ ሕፃናትም ሆኑ የመንደሩ ነዋሪዎች ወደ ሐይቁ ከመሄድ እንዲቆጠቡ ቢያደርጋቸውም የመንደሩ ሕልውና ግን በዚሁ ሐይቅ ዙሪያ ነውና ወደ ሐይቁ ከመሄድ አላገዳቸውም። ለዚህም ምክንያቱ ደግሞ ሐይቁ ለመንደሩ ነዋሪዎች ብቸኛ የውሃ ምንጭ በመሆኑ ሲሆን በተጨማሪም ከሐይቁ የሚያጠምዱት አሳ ከምግብነት በተጨማሪ ለሌሎች በመሸጥ የገቢ ምንጭም የሚያገኙበትም ጭምር በመሆኑ ነው። በዚህም ምክንያት የመንደሩ ነዋሪዎች ሕፃን አዋቂ ሳይል ልባቸው እየፈራም ቢሆን ሳይወዱ በግዳቸው ቢያንስ በቀን አንዴ ወደ ሐይቁ ጎራ ማለታቸው የግድ ነው። የመንደሩ ነዋሪዎች እንደሚሉት ከሆነም ከ10 ቤተሰብ ቢያንስ አንዱ በዚህ አደገኛ አዞ አንድ ሰው ተወስዶባቸዋል። ይህንን እያወቁ ቢሆንም ግን አዞ እንዳያጋጥማቸው እየጸለዩ አሊያም ቢያጋጥማቸው እንኳ ሊያመልጡ የሚችሉበትን ዘዴ እያስቡ ወደ ሐይቁ መሄዳቸውን አሁንም ድረስ ቀጥለዋል። ታዲያ ይህ ወደ ሐይቁ የተጠጉትን ሁሉ ያለ ርኅራኄ ሲቀጥፍ የኖረው ኦሳማ በአንድ አጋጣሚ ፖልና ፒተር የተባሉ በመንደሩ የሚኖሩ ወንድማማቾች አጉል አድርጎ ነበር። በዛች ዕለት ወንድማማቾቹ በሐይቁ ዳር ሆነው አሳቸውን በማጥመድ ላይ የነበሩ ሲሆን ነገር ግን ሁለቱም ልብ ያላሉት ነገር ቢኖር አስፈሪው አዞ ኦሳማ ከወንድማማቾቹ በቅርብ ርቀት ሆኖ አድብቶ እየጠበቃቸው መሆኑን ነበር። ከዚያም በፍጥነት ከሐይቁ ውስጥ ተወርውሮ በመውጣት ከወንድማማቾቹ አንዱን አፈፍ ያደርገዋል። አዞዎች እጅግ ፈጣንና በጥርሳቸው ነክሶ የመያዝ ኃይላቸውም እጅግ ከፍተኛ ሲሆን ብዙ ሰዎች እንደሚያስቡትም ለብቻቸው ሆነው ማደንን የሚመርጡ እንስሳት አይደሉም። ይልቁንም በህብረት በመሆን በተለይም መጠናቸው ገዘፍ ያሉትን እንደ ጎሽና ዝሆን ያሉ እንስሳትን ለማደን እርስ በርስ ተግባብተው የሚሰሩ ሲሆን ይህም ለየት ያለ ባህሪያቸው ታዲያ ናሽናል ጂኦግራፊ በአንድ አጋጣሚ በማይናማር ውስጥ በሰራው ዶክመንተሪ ላይ በርከት ያሉ የጎሽ መንጋዎችን ለመያዝ እርስ በርስ ያሳዩት መናበብና ብልሃት በግልጽ ያሳየ ሲሆን የአእምሮ ብስለታቸውና ማንኛውንም አይነት አስቸጋሪ ሁኔታዎች ተቋቁመው መዝለቅ መቻላቸው እስከ ዛሬ ድረስ ትኩረትን ያላገኘ እውነታ ሲሆን ታዲያ በሰዓቱም ኦሳማም ፒተርን እንዲህ አድርጎ በብልሃት የያዘው ሲሆን ፖል ወንድሙ ፒተር በአዞ ሰውነቱ ሲገነጣጠልና ፒተር በህመም ውስጥ እየተሰቃየ ያወጣውን ድምፅ መቼም እንደማይረሳው አሁንም ድረስ ይናገራል። ነገር ግን በሰዓቱ ያልገመተው ነገር ስለነበር ወንድሙ በአዞ ተበልቶ ሞቷል ብሎ ለማመንና ለመቀበል እጅግ ከብዶት የነበረ ሲሆን በቡድን የገቡ ጠላቂዎች የወንድሙን ልብስና ጫማ ይዘው በመውጣታቸው በእርግጥም ፒተር ሙሉ ለሙሉ በአዞ መበላቱን ሊያምን ችሏል። ይህም ለመላ ቤተሰቡ ከፍተኛ ሐዘንን ያስከተለ ሲሆን የአካባቢ ጥበቃ ሰራተኞችም ስለ አዞ እንዲህ ሲሉ ይናገራሉ። አዞዎች በተፈጥሯቸው ድንበራቸው የተጣሰ በሚመስላቸው ወቅት ከፍተኛ ኃይለኝነት እንደሚታይባቸውና ማንኛውም ጠላት ብለው ያሰቡትን ነገር ሁሉ ከማጥቃት ወደ ኋላ እንደማይሉ ተናግረዋል። ታዲያ ይህንን አደገኛ አዞ ለማጥመድና ለመያዝ በርካታ እቅዶች የታቀዱ ሲሆን ከነዚህም መካከል በመንግስት ደረጃ የሚመሩ 50 የሚደርሱ የአካባቢና የዱር አራዊት ጥበቃ ባለሙያዎች የኦሳማን ጥርስ ከመዳብ በተሰራ መሳሪያ ቀርቅረው በመያዝ ከሐይቁ አውጥተው ለብቻው ተለይቶ ወደሚኖርበት ዩጋንዳ ክሮክስ ወደ ተባለ የተከለለ ስፍራ በስኬታማ ሁኔታ እንዲወሰድ የተደረገ ሲሆን ይህንንም ካደረጉ በኋላ ኦሳማ ላይ የተለያዩ ምርምሮችን ያደረጉ ሲሆን በዚህም መሰረት የተለያዩ ምርምሮች ተገኝተውበታል። አዞዎች ሰዎችን ከሚያጠቁባቸው በርካታ ምክንያቶች መካከል ዋነኛው የሚኖሩበት አካባቢ እየተወረረ ከመሰላቸው አሊያም ለምግብነት የሚያውላቸው አሳዎች ከልክ በላይ በአሳ አጥማጆች እየተወሰዱባቸው ከሆነ ሲሆን ከዚህ ውጭ ግን አዞዎች በማንኛውም ሰዓት ምክንያቱ ያልታወቀ የባህሪ ለውጥና ኃይለኛነት ሊያሳዩ የሚችሉ አደገኛ እንስሳት ናቸው። በዚህም የተነሳ በተለይም በአፍሪካውያን ዘንድ አዞ የሰው ልጆችን በብዛት ከሚያጠቃ እንስሳ መካከል ዋነኛው ተደርጎ የሚወሰድና የሚፈራ እንስሳ ነው። ሌላኛው ለየት ያለው ባህሪ ደግሞ አንድን ሰውን አንድ ጊዜ ከተመለከተ መቼም የማይረሳ ሲሆን ይህም አስገራሚ የሆነውን የማስታወስ ችሎታ በግልጽ የሚያሳይ ነው። በአጠቃላይ የሰው ልጆች በአዞች ጉዳት እንዲደርስባቸው የሚያደርገው ዋነኛ ምክንያት በተለይም አዞች ባሉበት ሐይቆችና የውሃ አካላት አቅራቢያ በሚኖሩ ሰዎች አማካኝነት በሚፈጠር ከልክ ያለፈ አሳ ማጥመድ፣ ሐይቅ ዳር ልብስ ማጠብ፣ ሰውነትን መታጠብ ብሎም አዞዎች ወዳሉበት ስፍራ ቀርቦ መሄድና ሊያስቆጣው የሚችለውን ነገር ማድረግ ሊሆኑ ይችላሉ። ኦሳማ በስተመጨረሻ ከሐይቁ ከወጣ በኋላ በማቆያ ስፍራዎች ውስጥ ሆኖ ለሌሎች ማራቢያ በማገልገል ላይ የሚገኝ ሲሆን የአዞዎቹ ቆዳዎችም ወደ ጣሊያንና ደቡብ ኮሪያ በመላክ ለተለያዩ የፋሽን ኢንዱስትሪዎች ገበያ ላይ በመዋል ላይ ይገኛል። ኦሳማ ማቆያ ውስጥ በገባበት ወቅት ለሰው ያለው appetite የቀነሰ ሲሆን በምትኩ የዶሮና ሌሎች ስጋዎችን እንዲመገብ ተደርጓል። በርካታ ሰዎች ግን የብዙዎችን ሕይወት ያጠፋው አዞ በመገደል ፋንታ ለማራቢያነት መዋሉን ፍጹም የተቃወሙ ሲሆን ለሞቱት ሰዎች ክብር እንደማሳጣት አድርገው እንደሚቆጥሩትም ተናግረዋል። ታዲያ እንደ ኦሳማ ያሉ አደገኛ አዞች በተለያዩ ስፍራዎች ያሉ ሲሆን እኛም የኦሳማን ታሪክ በዚህ መልኩ አቀረብንላችሁ። ታዲያ እንደ ኦሳማ ያሉ አደገኛ አዞች በተለያዩ ስፍራዎች ያሉ ሲሆን እኛም የኦሳማን ታሪክ በዚህ መልኩ አቀረብንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን።